ሰላም ጤና ይስጥልኝ ውድ የክስተት YouTube channel ተከታታዮቻችን፣ ዛሬም እንደተለመደው አይንን ጨፍኖ ጎራዴን ከመጠቀም እስከ ጭንቅላትን በ drill እስከ መብሳት ያሉ ዓለምን ያስገረሙና ያስደነቁ አስማቶችን ሚስጥር እናያለን። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። ወደ ቪዲዮ ከማምራታችን በፊት ቪዲዮ እንደምትወዱት እርግጠኛ ስለሆንኩ like አድርጋችሁ ወደ ቪዲዮ እናምራ። አንደኛ፣ ጎራዴን አይንን ተጨፍኖ የመጠቀም የአስማት ትርኢት ነው። ይሄ በጣም አደገኛ በዓለም የ talent show የአስማት ትርኢት እስከዛሬ ከተከወኑ የአስማት ትርኢቶች በአደገኝነቱ የመጀመሪያ ደረጃን የሚይዝ በቤታችን ልንሞክረው የማይገባ የአስማት ትርኢት የተከወነው በአስማተኛው አሮን ክሮ ነው። ታዋቂ አእምሮ አንባቢ የሆነው አሮን ያደረገው ይህን ነበር። በቅድሚያ የተወሰኑ ተመልካቾችንና ከዳኞቹ አንዱን ወደ መድረክ ያመጣል። ለአስማቱ አሮን ከቀደም መድረክ ላይ የተቀመጠውን እየነደደ ያለውን ሻማ በማንሳት ትኩሱን የሻማ ቅላጭ አይኑ ላይ ያንጠባጥበዋል። በመቀጠልም ሶስት የተለያዩ ነገሮችን በመጠቀም አይኑን ይጨፍነዋል። የቁስል ማሸጊያ ፋሻ፣ ጥቁር ፕላስተር፣ በላዩ ላይ ደግሞ አልሙኒየም በመጠቀም እይታውን ይጋርደዋል። ይሄ ዳኞቹንና ተመልካቾቹን አስማተኛው እያየ እንዳልሆነ እንዲያምኑ ያደርጋቸዋል። በመቀጠልም ስለታማ ነገሮችን ጎራዴን ጨምሮ በመጠቀም መድረኩ ላይ ከቀደም ባመጣቸው ሰዎች የተያያዙ ነገሮችን መቁረጥ ይጀምራል። በመጨረሻም በዳኛው ሀዊ ጭንቅላት ላይ የተቀመጠውን አናናስ ለሁለት በመክፈል አስማቱን ይፈጽማል። እንዴት አደረገው? እንዴት ይሄን የማይታመን ስራ ሰራው? ወደ ሚስጥሩ ስናመራ በቅድሚያ ሀዊ እንዴት ለዚህ አደገኛ ለሆነ የአስማት ትርኢት ፈቃደኛ ሆነ? ለዚህ መልስ የሚሆነው ሀዊ ስለ አስማት ትርኢቱ ከቀደም ከመድረክ አዘጋጆች የተነገረው መሆኑ ነው። በተጨማሪም አስማቱን አስማተኛው ከአዘጋጆች ጋር በመሆን ጉዳት እንደማያስከትል ለማየት በተደጋጋሚ ተለማምዶታል። አሁን ወደ ሚስጥሩ እናምራ። ይሄ አስማት ሁለት ነገሮችን ይዟል። የመጀመሪያው ሻማውን አይኑ ላይ የሚያፈስበት ሲሆን፣ ሁለተኛው ደግሞ አይኑን የሚጨፍንበት ክፍል ነው። ወደ መጀመሪያው ክፍል ስናመራ እንዴት ሻማውን አይኑ ላይ አንጠባጠበው? አይኑን አይጎዳውም እንዴ? እዚህ ጋር ያለውን ግራፍም ካየን ቆዳችን ለትኩስ ነገር ሲጋለጥ የሚያደርሰውን ጉዳት እናየዋለን። ስለዚህ በዚህ መሰረት ከ50 ዲግሪ ሴልሺየስ በታች ባለ ሙቀት መቅለጥ የሚችል ሻማ ምንም አይነት ጉዳት ሊያስከትል አይችልም። ይህም የሚሆነው ግን ግንኙነቱ ለትንሽ ደቂቃ ከሆነ ነው። እዚህ ጋር አስማተኛው የተጠቀመው ሻማ የፓራፊን ሻማ ወይም fever ሻማ ነው። እነዚህ ሁለቱ ሻማዎች በዝቅተኛ ሙቀት የሚቀልጡ ናቸው። በተጨማሪም እዚህ ጋር ካስተዋላችሁ አሮን ሻማውን ከፊቱ አርቆ ነው የሚይዘው። ይህም ሻማው ከላይ እስከታች እስኪወርድ ሙቀቱ እንዲቀንስና በቶሎ እንዲረጋ ያደርገዋል። በመቀጠል አይኑን በሚሸፍንበት ሰዓት ሻማው ከመርጋቱ በፊት አይኑን ይገልጠዋል። በዚህ ጊዜም ሻማው ረግቶ ቢደርቅም ስስ ስለሆነ በቀላሉ አይኑን በሚሸፍንበት ሰዓት ያነሰውና አይኑን ይገልጠዋል። ወደ ቀጣዩ ክፍል ስናመራ እንዴት አይኑን ተጨፍኖ አናናሱን ለሁለት ከፈለው? ለዚህ ሚስጥሩ ሁላችሁም እንደምትገምቱት አይኑን በሸፈነው ነገር ተከልሎም ቢሆን ማየት ይችላል። ባይሆን ኑሮ አዘጋጆቹን እንደዚህ ያለ አደገኛና ለሞት የሚዳርግን ነገር እንዲያደርግ አይፈቅዱለትም። እሺ፣ እንዴት በነጭ ፋሻ፣ በጥቁር ፕላስተር እና በአልሙኒየም ተሸፍኖ ማየት ቻለ? አይኑ ጋር በስነ ስርዓት አይደለም የታሰሩት። እዚህ ጋር የጠቀለለበትን መንገድ በቀላሉ እንዲፈቱ አድርጎ ነው። እሱንም እዚህ ጋር ነጭ ፋሻውንና ፕላስተሩን አስሮ አልሙኒየሙን ሲደርብበት እጁን ብናየው ወደ ውስጥ ገብቷል። በዚህ ጊዜ ነው የጠቋሚ ጣቱን በመጠቀም ሁለቱን አይኑን የጨፈነበትን ማሰሪያዎች ከአይኑ ያነሳቸው። በተመሳሳይ ሰዓት እጁ በውስጥ እንዳለ የሚያደርገው እንዳይታይበት በአልሙኒየም ሸፍኗል። ስለዚህ ከላይ ያደረጋቸው ዝም ብሎ የአይን መሸፈኛዎች በፈለገ ሰዓት ወደ ላይና ወደ ታች የሚያንቀሳቅሰው ነገር ነው። ከላይ ያደረገው ነገርስ እይታውን አይከልለውም እንዴ? ሁለቱ ከላይ ያሰራቸው ነገሮች በትክክል ቢቀመጡ በደንብ አይኑን እንደሚሸፍኑት እርግጠኞች ነን። ነገር ግን ከላይ ያለው የአልሙኒየም ሽፋን ሲታይ አልሙኒየም ቢመስልም silver window tint የሚባል ለመኪና መስኮት መሸፈኛነት የሚያገለግል ቁስ ነው። ይህ ቁስ ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ ስለማያሳይ ለዚህ አስማት ትርኢት አሪፍ ዕቃ ነው። አሁን ሚስጥሩ የገባችሁ ይመስለኛል። አይኑ አልተጨፈነም። ስለዚህ የአይኑ ሽፋን አናቱ ላይ እንዳለ ነገሮችን መቆራረጥ ይጀምራል። ቢሆንስ ጎራዴን በሰው አናት ላይ እንደፈለገ ማሽከርከር አደገኛ ነገር አይደለም እንዴ? ነው። ግን እያያችሁት ያለው ጎራዴ የውሸት ከፕላስቲክ የተሰራ ነው። እንዴት ከፕላስቲክ የተሰራ ጎራዴ አናናስ ባንዴ ሊቆርጦ ቻለ? ለሱ መልሱ አናናሱ ከ90 እስከ 95% ከቀደም የተቆረጠ ነው የሚለው ነው። ስለዚህ በትንሽ ኃይል ሙሉ ለሙሉ ይከፈላል። እዚህ ጋር በድንገት አስማተኛው ተሳስቶ እንኳ የገማውን ጎራዴ ወደ ዳኛው ቢልከው እንዳይጎዳው አናናሱ የተቀመጠበት ዕቃ በ3 ኢንች ርቀት ነው የተሰራው። የተሰራበት ዕቃ ፕላስቲክም ስለሆነ ድንገት ተሳስቶ እንኳ ወደ ጭንቅላቱ ቢሄድ ነጥሮ ይመለሳል። በመጨረሻ የአይኑን ሽፋን ወደፊቱ መልሶ የመስኮት ሽፋኑን በማንሳት ዳኞቹንና ተመልካቾችን በማስደመም አስማቱን ይፈጽማል።
ሁለተኛ።
የቀስት አስማት ትርኢትን ነው። አሁንም በአሮን ክሮ በ America Got Talent ላይ የተከወነውን የአስማት ትርኢትን ነው የምናየው። የሌዘር መብራትን ወደ ዳኞቹ በማብራት ሁለት ዳኞችን ወደ መድረኩ እንዲመጡ ያደርጋል። በመቀጠል ከዳኞቹ አንዷ የሆነችውን ሃይዲ ቀለበቷን አውልቃ ለቀጣዩ እንቅስቃሴዋ እንድትዘጋጅ ይነግራታል። በመቀጠል apple አምጥቶ መሃሉን ከኪሱ ባወጣው ቢላዋ ይበሰዋል። ከዛም የሃይዲን ቀለበት apple ውስጥ አስገብቶ apple ኡን ይዘጋዋል። በመቀጠል apple ኡን ከሆነ ጠፍጣፋ ነገር ጋር ካላተመው በኋላ እንግዳ ዳኛውን ከሃይዲ ኋላ እንዲቆም አድርጎ apple ኡን እስከነ ማስቀመጫው ከሃይዲ አናት ላይ ቀጥ አድርጎ እንዲይዘው ይሰጠዋል። በመቀጠል አሮን ከቀደም ያስቀመጠውን ኢላማ ለሕዝብ በማሳየት የሚወረውረውን ቀስት ያነሳል። በማስከተልም ቀስቱን ከደጋኑ ጋር አድርጎ በተገጠመለት ጨረር አማካኝነት ወደ ታዳሚዎች አዙሮ ቀስቱን ወደሚተኩስበት ቦታ ያመራል። በቦታው ሲደርስ በሚያስፈራ ሁኔታ መሽከርከር ይጀምራል። ይህም ተመልካቾችን ጭንቀት ውስጥ ሲከት እናየዋለን። በድንገትም ቀስቱ ተተኩሶ ኢላማው ጋር ያርፋል። በሚያስገርም ሁኔታ apple ኡ ለሁለት ተከፍሎ ነበር። ቀለበቱም በቦታው የለም፣ በቀስቱ ተወስዷል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ወደ መልሱ ከማምራታችን በፊት እስካሁን subscribe ካላደረጋችሁ subscribe አድርጋችሁ የክስተት YouTube channel ቤተሰቦች ሁኑ። በተጨማሪም እንዲህ እስከ ዛሬ ያወዛገቧችሁን የአስማት ትርኢቶች ሚስጥር የሚያጋልጥ ቪዲዮ ስለቅ መልእክት እንዲደርሳችሁ የደወል ምልክቷን ተጫኗት። ወደ ሚስጥሩ ስናመራ በዚህ አስማት ላይ ምንም አይነት ቀስት አልተተኮሰም። እዚህ ጋር ያያችሁት ድራማ ነው። በተጨማሪ የ show አዘጋጆች ለምን ብለው የሰው ሕይወት አደጋ ላይ ይጥላሉ? ስለዚህ ለመዝናኛነት እንዲሆን የ show አዘጋጆች ሁሌም እንደዚህ ያለ የአስማት ትርኢት ሊከወን ሲል አደጋን ለማስቀረት ሲባል ምን ሊያደርጉ እንደሆነ ይነገራቸዋል። በተጨማሪ ካስተዋላችሁ ቀስቱ ሲወረወር ቀጣይነት ያለው ቅርጽ አይደለም። በአንድ frame ቀስቱ ይወረወራል፣ በቀጣዩ apple ኡ ይቆረጣል፣ በሶስተኛው ደግሞ ቀስቱ ኢላማውን ይመታል። ይሄ የሚያሳየው እያንዳንዱ ድርጊት የተከወነበት የራሱ የሆነ መንገድ እንዳለው ነው። ምንም አይነት ቀስት ካልተተኮሰ እንዴት እዚህ ጋር ቀስቱን ቀለበቱን ይዞ ሲሰካ አየነው? ለዚህ የተጠቀመው ቀስትና አደጋ የውሸት ለዚህ አስማት ተብሎ የተሰራ ነው። በተጨማሪ እዚህ ጋር ካስተዋላችሁ ሌዘር መብራቱ የሚወጣው ከቀስቱ ነው። ይሄም ኢላማው ጋር በደንብ እንዲያልም ይረዳዋል ብለን እንድናስብ የተደረገ trick ነው። ዋናው ዓላማ ግን ደጋኑ ጋር የተቀመጠውን ሚስጥር እንዳናስተውል ነው። እንዳናየው የተፈለገው እዚህ ጋር ቀስቱ ከደጋኑ አለማለፉንና በሱ ምትክ የሌዘር መብራቱ ብቻ ማለፉን ነው። በተጨማሪም የሌዘር መብራቱ ቀስቱ መወጠሩን እንድናምን ያደርገናል። ስለዚህ መብራቱ ሲጠፋ ቀስቱ የተወረወረ ይመስላል። እዚህ ጋር ያለው ቀስትስ ወዴት ሄደ? ቀስቱ የተሰራው ከገመድ ሲሆን ጫፉ ላይ ትክክለኛ ቀስት እንዲመስል ታስቦ ላባ ነው የተደረገበት። በተጨማሪ ከደጋኑ መያዣ ጋር ያለው cylindrical ተሽከርካሪ ነው። ስለዚህ ከዚህ እቃ ጋር በ spring አማካኝነት ተያይዟል። አሁን ሚስጥሩ የገባችሁ ይመስለኛል። አስማተኛው ቀስቱን የወረወረ አስመስሎ ሲለቀው ተጎትቶ በ cylindrical ተሽከርካሪው ውስጥ ይገባል። በዚህ ሰዓት ሌዘር መብራቱን ሲያጠፋውም ቀስት የተወረወረ ይመስላል። እዚህ ጋር ቀስቱ ካልተወረወረ እዚህ ጋር ሲሰካ የምናየው ቀስት ከየት መጣ? እዚህ ጋር ያለው ቀስት ከመጀመሪያው ከኢላማው እግር ጋር የተቀመጠ ቀስት አለ። ይህን ቀስት ነው እያየን ያለ ነው። ይህ ቀስት በ remote የሚሰራ spring ጋር የተያያዘ ሲሆን አስማተኛው remote ን ሲነካው ወደ ላይ ይመጣል። በተጨማሪ እዚህ ጋር ካስተዋልን ቀስቱ ከውስጥ የወጣበትን ቀዳዳ ማየት ይቻላል። ሌላ ማስተዋል ያለብን ነገር ደግሞ ቀስቱ ሲሰካ የሚያሳየውን እንቅስቃሴ ነው። በትክክል የተተኮሰ ቀስት ሲንቀሳቀስ ይህን የሚመስል ሲሆን አሮን የተኮሰው ቀስት ግን የሚንቀሳቀሰው ከላይ ወደ ታች ነው። ይህም ከውስጥ መውጣቱን ያሳያል። እዚህ ጋር ያለው ቀስት የሃይዲን ቀለበት ይዟል። እሱስ ከየት መጣ? ለዚህ ክፍል apple ኡን አብረን እንይ። የ apple ኡን መሃል ሲያወጣው በአንደኛው ሰፊ በአንደኛው ደግሞ ጠባብ አድርጎ ነው የቀደደው። አሁን ቀለበቱን ወደ apple ኡ ሲያስገባው የሚያስገባው በጠባቡ ክፍል ነው። ይህም ቀለበቱ ከ apple ኡ በቀላሉ አይወጣም ብለን እንድናስብ ያደርገናል። ስለዚህ እዚህ ጋር የ apple ኡን ሌላኛው ቁራጭ መልሶ ሲያስገባው ቀለበቱን ወደ ሌላኛው ሰፊ የ apple ኡ ክፍል እየገፋው ነው። ስለዚህ ቀለበቱን በቀኝ እጁ አውራ ጣት በዚህ ጊዜ አውጥቶ ይወስደዋል። በተጨማሪ apple ኡን ከጥቁር ማስቀመጫው ጋር ሲያስቀምጠው በቀኝ እጁ እንደያዘው እዚህ ጋር በማስተዋል መገንዘብ እንችላለን። አሁን የገባችሁ ይመስለኛል። ቀለበቱ ያለው በአሮን እጅ ውስጥ ነው። ስለዚህ ኢላማው የቆመበትን ቦታ ሲያስተካክለው ቀለበቱን ኢላማው ጋር በተቀመጠው ቀስት ጋር ያስገባውና ሌላኛውን ቀስት ይወስዳል። አሁንም አንድ ያልመለስነው ጥያቄ አለ። Apple ኡ እንዴት ለሁለት ተከፈለ? የዚህ ሚስጥር ያለው apple ኡ ከተቀመጠበት ጥቁር ዕቃ ላይ ነው። እዚህ ዕቃ ውስጥ በ spring የሚሰራ ቢላዋ አለ። ስለዚህ አስማተኛው remote ን ሲነካው spring ኡ በመንቀሳቀስ ቢስማር ላይ የተቸከለውን apple ለሁለት ይከፍለዋል። ስለዚህ የዚህ ሁሉ አስማት መሰረት ያለው ከደጋኑ ጋር ካለው remote ጋር ነው።
ሶስተኛ።
አደገኛ የሆነውን የ dangerous drill የአስማት ትርኢት እናገኛለን።
ይህ አደገኛና በቤታችን ልንሞክረው የማይገባ የአስማት trick ምን መሰላችሁ? አስማተኛው ወደ መድረክ ከመጣ በኋላ አስገራሚውንና ግራ የሚያጋባውን የአስማት ትሪኩን ለመከወን ይዘጋጃል። በመቀጠል ድሪሉን አስነስቶ ወደ አናቱ ይወስደዋል። ነገር ግን ምንም አልሆነም። ትንሽዬ ጭረት እንኳን አላረፈበትም ነበር። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ወይስ ሰውየው ከጎማ ነው የተሰራው? ወደ ሚስጥሩ ስናመራ ከድሪሉ ጫፍ ላይ የተያዘው ነገር ዱልዱምና ምንም አይነት ጉዳት የማያደርስ ነው። ስለዚህ በምንም ያክል ኃይል ቢገፋ አናቱን በስቶ አይገባም። እዚህ ጋር አንዳንዶቻችሁ ምንም ያክል ጫፉ ዶልዷማ ቢሆንም የሆነ ጭረት ማሳረፍ ይገባው ነበር ትሉ ይሆናል። አስማተኛው እዚህ ጋር በኃይል የገፋው አስመሰለ እንጂ ኃይሉን አልተጠቀመም። በተጨማሪም drill ኡ ዲዛይን የተደረገው በ reverse እንዲዞር ነው። ይህም ነው drill ኡ የተሽከረከረ አስመስሎ ጉዳት እንዳይደርስ የሚያደርገው። አሁን የዚህ አስማት trick ሚስጥር የገባችሁ ይመስለኛል።
አራተኛ።
ሳጥንን የመደፍጠጥ የአስማት trick እናገኛለን። ይህ በእስራኤል Got Talent show የተከወነው አስደማሚና አስገራሚ የአስማት trick የተከወነው በአስማተኛው ዶመር ዱዳይ ከሁለት ሽማግሌ assistant ኦቹ ጋር ነው። አስማቱ ምን መሰላችሁ? በመጀመሪያ ዶመር ወደ ትልቅ ሳጥን ውስጥ ይገባል። በመቀጠል assistant ኦቹ እጅ ብቻ እንዲቀር አድርገው ሳጥኑን ይሸፍኑታል። አሁን የአስማቱ ዋነኛ ክፍል የሚከወንበት ሰዓት ላይ ደርሰናል። ሳጥኑን ወደፊት ካመጡት በኋላ ሽማግሌው ሰውዬ ትንሽዬ ዱላ አንስቶ ሳጥኑን ወደ ውስጥ ይገፋዋል። ነገር ግን አስማተኛው አሁንም እጁን እያንቀሳቀሰው ነው። በመቀጠል የቀድሞ ፍቅረኛው እንደሆነች የተጠረጠረች አንዲት ቆንጅዬ ልጅ መጥታ ሽማግሌው የጀመረውን ሳጥኑን የመግፋት ስራ እሷ ፈጽማ ዳኞቹንና ታዳሚዎቹን ታስደነግጣቸዋለች። ነገር ግን ማንም ባልጠበቀው ሁኔታ አስማተኛው ከልጁ ጋር ከዳኞቹ ጀርባ በመምጣት ያስደነግጣቸዋል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ይህ አስማት ሁለት ምስጢሮች አሉት። የመጀመሪያው አስማተኛውን እንዴት እንደ ቂጣ ጠፈጠፉት የሚለው ሲሆን፣ ሁለተኛው ደግሞ እንዴት አስማተኛው ከዳኞቹ በኋላ ምንም ጉዳት ሳይደርስበት ተከሰተ የሚለው ነው። ወደ መጀመሪያው መልስ ስናመራ የዚህ አስማት ምስጢር ያለው በዚህ ሳጥን ወለል ላይ ነው። በተጨማሪ ሳጥኑ ፊት ለፊት ከሚታየው በላይ ጥልቅ ሲሆን ሚስጥራዊ ክፍል ያለው ነው። የሳጥኑ የግራ ክፍልም ሌላ የተደበቀ ክፍል አለው። ሁለተኛው ሚስጥር ያለው ደግሞ ከዚህ ደረጃ ላይ ነው። አስማቱ የተከወነው እንዲህ ነው። አስማተኛው ወደ ሳጥኑ ከገባ በኋላ በሚስጥራዊው በራፍ ወደ ደረጃው ገብቶ አሁን በምስሉ ላይ ያያችሁት ባለው መልኩ ይቀመጣል። በመቀጠል ደረጃው ተለያይቶ ወደ መድረክ ጀርባ ይወሰዳል። በመጨረሻ ወደ ዳኞች የሚሄደው በዚህ መንገድ ነው። ሳጥኑ ወደ ተደፈጠጠበት ክፍል ስናመራ ደግሞ ሳጥን ውስጥ ሌላ ሰው አለ። ይህ ሰውም አስማተኛው ወደ ሳጥኑ ሲገባ እጁን ያሳየን ነው። በመቀጠል እግሩን አስተካክሎ ከተቀመጠ በኋላ እጁን ሲገፋ ወደ ኋላ ሸሽጎ ማስቀመጥ አስማቱን ይከውናል። እሱንም በዚህ ምስል እንዴት እንዳደረገው ማየት እንችላለን።
አምስተኛ።
የገመድ ትሪክን እናገኛለን። አብዛኞቻችሁ ስለዚህ አስማት trick በአካል ባታዩትም ሰምታችሁ እንደምታውቁ እርግጠኛ ነኝ። ይህ ታዋቂ የሆነው የአስማት trick መከወን የጀመረው 19ኛው ክፍለ ዘመን መጀመሪያ አካባቢ ነው። ወደዚህ አስማት trick ሚስጥር ከማምራታችን በፊት አስማቱ እንዴት እንደሚከወን እንይ። አስማተኛ የተጠቀለለ ገመድና ቅርጫት ያመጣል። በመቀጠል በቅርጫት ውስጥ ምንም እንደሌለና ገመዱም ትክክለኛ መሆኑን ለተመልካቾቹ አሳይቶ ያረጋግጣል። በመቀጠል በ assistant ኡ እርዳታ ገመዱን በቅርጫት ውስጥ ካስቀመጠው በኋላ ፑንጂ የምትባል ዋሽንት የመሰለች የትንፋሽ መሳሪያ ወጥቶ መንፋት ይጀምራል። አሁን አስማቱ መፈጠር ይጀምራል። ተጠቅልሎ የነበረው ገመድ ቀስ በቀስ ወደ ላይ መነሳት መቆም ይጀምራል። በሚያስገርም ሁኔታ ገመዱ ተዘርግቶ ወደ 20 ጫማ 6 ሜትር አካባቢ በመንሳፈፍ ይቆማል። በመቀጠልም አስማተኛው በአካባቢው አጠራር ጃሞራ በመባል የሚታወቀውን ትንሹን አጋዡን ጠርቶ ገመዱ እንዲሰቀል ያደርገዋል። ልጁን ካስወረደ በኋላ ገመዱን ወደ ነበረበት በመመለስ የአስማት ትሪኩን ይፈጽማል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ወደ ሚስጥሩ ከማምራታችን በፊት እንዲህ አስገራሚና አስደናቂ የሆኑ የአስማት ትሪኮችን ሚስጥር ስለቅ መልእክት እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን ተጫኗት። ወደ ሚስጥሩ ስናመራ እንዴት ገመዱን ወደ ሰማይ በራሱ ጊዜ እንዲሰቀል አደረገው? እዚህ ጋር አንዳንዶቻችሁ ገመዱ ስር ያለው ቀርከሃ ወይም ሌላ ጠንካራ መሬት ውስጥ ባለ ሰው አማካኝነት መገፋት የሚችል ነገር ተጠቅሟል ብላችሁ ልታስቡ ትችላላችሁ። ሚስጥሩ ግን እሱ አይደለም። ከመሬት ውስጥ እንደዚህ የሚረዝምን እንጨት መያዝ የሚችል ጉድጓድ መቆፈር ከባድና ውድ ስለሆነ፣ እንግዲያስ እንዴት አደረገው? እዚህ ጋር ካስተዋላችሁ assistant ኡ ቅርጫቱን አንድ ቦታ ላይ ወስዶ ሲያስቀምጠው እናያለን። ይህ ቦታ ቀዳዳ ያለበት ሲሆን ቀዳዳው ከላይ እንዳይታይ በአበባ ተሸፍኗል። እሱንም እዚህ ጋር assistant ኡ ሲያነሳው ማየት እንችላለን። አበባው ከተነሳ በኋላ ቅርጫቱን ከስር ካለው ቀዳዳ ጋር ያጋጥሙታል። ቀዳዳው ወደ ውስጥ ምንም ነገር ቢገፋበት የሚያሳልፍ ነው።
በዚህ ቀዳዳ ነው ጠንካራ ወደ ላይ ሲገፋ ቀጥ እያለ የሚሄድ ብረትን የሚያስገቡበት። ግን ብረቱን የሚገፋው ማን ነው? ብረቱን የሚገፋው ሰው ከተመልካቾች ውስጥ ያለ ሲሆን በሌሎች ተመልካቾች ሳይታይ ይገፋዋል። ስለዚህ assistant ኡ ገመዱን ቅርጫት ውስጥ አስገብቶ ሲያስቀምጠው እታች በቀዳዳው ከወጣው ብረት ጋር ጫፉን ሲገፋው ቀጥ እንዲያደርገው ያስገባዋል። በተጨማሪ ገመዱ በእጅ የተሰራና ውስጡ ባዶ ነው። ይህም ገመዱ ውስጥ ብረት እንዲገባበት ይረዳዋል። እዚህ ጋር አስተውለን ካየነው የገመዱ ጫፍ ጥቁር እንደሆነ እናያለን። ይህም ውስጡ ባዶ መሆኑን ያሳየናል። አሁን አስማተኛው የሙዚቃ መሳሪያውን መጠቀም ሲጀምር ሌላኛው አጋዡ ብረቱን ወደፊት ይገፋዋል። ገመዱ ተዛንፎ እንዳይወድቅ መሬቱን ከቀደም በማለስለስ አዘጋጅቶታል። አሁን ትንሹ assistant መጥቶ ገመዱን ይሰቀለዋል። በስተመጨረሻ ብረቱን በመሳብ ገመዱን ወደ ነበረበት መልሰው የአስማት ትርኢታቸውን ይፈጽማሉ።
ስድስተኛ።
የጃሚ ራቪንን የወረቀት በሎሚ ውስጥ የአስማት ትርኢትን እናገኛለን። በ Britain's Got Talent ላይ በሚከውናቸው አስማቶች ታዋቂ የሆነው ጄሚ ሬቨንስ በ show ግማሽ ፍጻሜ ላይ አሊሻ አስማቱን ከመጀመሩ በፊት ጀምሮ ከፊቷ ተቀምጦ ከነበረው ሎሚ ውስጥ የፈረመችበትን ወረቀት በማውጣት አስገራሚና አስደናቂ የአስማት ትርኢትን ከውኗል።
Could you take out the note for me?
You've got to be kidding me.
Does that have your name on it? Is that your name?
ወረቀቱን ሲያጥፈው አስተውለን ብንመለከተው አጥፎ ከጨረሰ በኋላ በድንገት በቀደሙ እጁ ይዞት በነበረው ወረቀት ተንፍሶ የቀየረው አስመስሎ ይቀይረዋል። አዲስ የቀየረው ወረቀት ሲገልጠው "Look in the bar" የሚል ጽሑፍ እናያለን። ይህን ካሳየ በኋላ አሊሻ የፈረመችበት ወረቀት በእጁ እንዳለ ትንሿን ከረጢት ተቀብሎ ወረቀቱን በቶሎ ያስገባዋል። በመቀጠል እጁ ባዶ መሆኑን ካሳየ በኋላ እጁን ከረጢቱ ውስጥ አስገብቶ ወረቀቱን ወደ ሎሚው ያስገባውና ሎሚውን ያወጣዋል። በመቀጠል ሎሚውን ለተመልካቾቹ አንዱን ጎን ብቻ በማሳየት ለሁለት ይከፍለዋል። የፈረመችበትን ወረቀት በሎሚ ውስጥ በማግኘቷ የተገረመችው አሊሻ የእሷ ወረቀት መሆኑን ለማረጋገጥ ስታነሰው ጄሚ ሎሚውን በቶሎ ከአካባቢው ይሰውረዋል። ከዛ በፊት ግን ሎሚውን እስቲ አንዴ በድጋሚ እንየው። እዚህ ጋር ካስተዋልን ሎሚው ከታች መበሳቱን መመልከት እንችላለን። በዚህ ነው ጄሚ ቅድም ወረቀቱን ያስገባው። አሁን የዚህ አስማት ሚስጥር የገባችሁ ይመስለኛል።
Gotta be kidding me.
Does that have your name on it? Is that your name?
ወደ መጨረሻው አስማት ትርኢት ሚስጥር ስናመራም የመንፈሷ ልጅ የአስማት ትርኢትን እናገኛለን። ጆሴፊን ሊ ታዋቂ የሆነች አስማተኛ ስትሆን በ Britain's Got Talent ላይ አስደናቂና አስገራሚ የሆነን የአስማት ትርኢትን ከውናለች። ከሁሉም አስማቷ ግን የመንፈስ ልጇን አስማት የከወነችበት የአስማት ትርኢት አስገራሚው ነበር። እዚህ ጋር የሚታየው የልጅቷ እግር ብቻ ነው። በሚያስገርም ሁኔታ ግን ጆሴፊን እግሯን እንድታንቀሳቀሰው ስታደርግ እናያታለን። በመቀጠልም እግሯን ተጠቅማ ወደ መድረክ ጀርባ እንድትሄድ ስታደርጋት እናያለን። እንዴት አደረገችው? እንዴት ይህን የማይታመን ስራ ሰራችው? ሚስጥሩ ምን መሰላችሁ? እያያችሁት ያለው እግር የጆሴፊን assistant የሆነችው ልጅ እግር ነው። የላይኛው አካሏ በዚህ ጠረጴዛ ስር ያለ ሲሆን በምስሉ እያያችሁት ባለው መልኩ ራሷን አስተካክላ ነው ያለችው። በተጨማሪ ከላይ እያየነው ያለነው ክፍል የውሸት ከላይ የተጠቀለለ ከብዙ ልብስና ከሌላ ነገር ተሰፍቶ የተሰራ ነው። ለዚህ ነው እንደ መንፈስ የተንቀሳቀሰች የምናያት። የዛሬው ቪዲዮ ይሄ ነበር። አብራችሁ ስለቆያችሁ አመሰግናለሁ። ለእናንተ አስገራሚው የአስማት ትርኢት ሚስጥር የቱ ነበር? Comment ላይ አስቀምጡልኝ። በቀጣይ እንዲህ አሪፍ እስከዛሬ ያስገረሟችሁን እና ያስደነቋችሁን የአስማት ትርኢቶች ሚስጥር የሚያጋልጥ ቪዲዮ ስለቅ መልእክት እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን ተጫኗት። ቪዲዮንም እስከ ዛሬ እንደዚህ ያለ አስማቶችን በማየት ሲወዛገቡ ለነበሩ ጓደኞቻችሁ share አድርጉላቸው።